ምን ይላል አላህ Subhanahu Wa Ta'ala? እናንተ አማንያን ሆይ ብሎ ይጣራል ጌታችን ከአርሽ በላይ ሆኖ። እናንተ አማንያን ሆይ፣ በእኔ አንድነት ያመናችሁ፣ በሙሐመድ መልእክተኝነት ያመናችሁ፣ ያ መን ሰለምቱም ሊላህ ወያ መን አመንቱም ቢላሂ ረባ ወቢሙሐመድን ነቢያ ወያ መን ረደይቱም ቢዲን ልእስላም ዲና። هذا نداء الله سبحانه وتعالى. يا أيها الذين آمنوا اتقوا الله، አላህን ፍሩ። እናንተ አማንያን ሆይ አላህን ፍሩ። ወአሚኑ ቢረሱሊህ፣ በመልእክተኛውም ልክ እንደዚሁ እመኑ። ይህም ማድረጋችሁ አላህን መፍራታችሁ፣ በነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ የሆነ እምነትን ማመናችሁ፣ ይሄ ምንድነው? ዩእቲኩም ኪፍለይን ሚን ረሕመቲህ፣ አላህ ከረሕመቱ ሁለት ክፍል ይሰጣችኋል ማለት ነው። ሁለት ጎሳ ይሰጣችኋል አላህ Subhanahu Wa Ta'ala። ወየጅዐል ለኩም ኑራን ተምሹነ ቢህ፣ ብርሃንም ያደርግላችኋል ማለት ነው። ወየግፊር ለኩም፣ ወንጀላችሁንም ያብስላችኋል ይላል አላህ Subhanahu Wa Ta'ala። ሀዛ ኩሉ፣ ይሄ ሁሉ ርዝቅ ነው። ለማን? አላህን ለሚፈራ ለሆነ ሰው። ፈልአርዛቁ ኩሉሃ ሊመን የተቂላህ Subhanahu Wa Ta'ala። ላ ነስአሉከ ሪዝቃ፣ ሪዝቅን እኛ አንጠይቅህም ይላል አላህ Subhanahu Wa Ta'ala። ሪዝቅን አላህ አይጠይቀንም እኛም መጠየቅ። ላ ነስአሉከ ሪዝቃ ነሕኑ ነርዙቁክ፣ እኛ እንረዝቅሃለን ይላል አላህ Subhanahu Wa Ta'ala። ወልዓቂበቱ ሊተቅዋ፣ ወልዓቂበቱ መጨረሻው መደምደሚያው ኺታሙ ለማን ነው? ሊልሙተቂን፣ አላህን ለሚፈሩ ለሆኑ ሰዎች ነው። ወሊሃዛ አሰላህ ሚን አብዋብ አልአርዛቅ፣ የሪዝቅ ባብ ከሚባለው መካከል ሰበብ ከሚባለው መካከል ልክ እንደዚሁ ሶላት ነች ማለት ነው። ልክ ሱቃችን ሂደን ጉድ ጉድ እንደምንለው ርዝቅ ለመፈለግ፣ ልክ እንደዚሁ እርሻችን ሂደን ጉድ ጉድ እንደምንለው፣ ልክ እንደዚሁ ሌሎች ሰበቦች ላይ ዛሂር የሆነ ሰበብ ላይ ዱንያዊ የሆነ ሰበብ ላይ ጉድ ጉድ እንደምንለው ርዝቅ ለማግኘት፣ ልክ እንደዚሁም ሶላት ላይ ደፋ ቀና ካልን አላህ Subhanahu Wa Ta'ala ርዝቃችን እሱ ተከፍሎ አድርጓል። ላ ነስአሉከ ሪዝቃ፣ ርዝቅን እኛ አንጠይቅህም፣ ነሕኑ ነርዝቁክ፣ እኛ እንረዝቅሃለን እያለ ነው አላህ Subhanahu Wa Ta'ala። ወሃዛ ወዕዱ ላህ Subhanahu Wa Ta'ala ወሃዛ ከላሙ ረቢል ዓለሚን። ወመን አስደቁ ሚነላሂ ቂላ፣ በንግግር በኩል ማን እውነተኛ ተናጋሪ አለ ከአላህ የበለጠ? ሃዛ ከላሙ ረቢል ዓለሚን፣ የዓለማቱ ጌታ የአላህ ነው። ስለዚህ የአላህ ቃል አይታጠፍም። ሰጋጆች ሶላታቸውን ቀጥ አድርገው የሰገዱ፣ ቤተሰቦቻቸውን ያሰገዱ አላህ ርዝቅ እንደሚረዘቃቸው ቃል ገብቷል። እስማዕኒ ያ አኺ፣ ወላሂ ርዝቅ ከፋች የሆነ ነገር ነው። አብዛ እስትግፋር በመንገድህም ስትሄድ፣ ስትወጣ፣ ስትቀመጥ፣ ስትነሳ፣ በማንኛውም ሁኔታ ላይ እስትግፋር አብዛ። አስተግፊሩላህ አስተግፊሩላህ አስተግፊሩላህ፣ ርዝቅ ይከፍትልሃል አላህ Subhanahu Wa Ta'ala። ርዝቅ ቢአንዋዕህ፣ ርዝቅ ምናልባት እኛ ርዝቅ ሲባል ገንዘብ፣ የሚበላ የሚጠጣ ብለን እናስብ እንችላለን። ነገር ግን ርዝቅ የሚባለው ነገር ከዚህ የሰፋ የሆነ ነገር ነው። ልጅ ሲሳይ ነው፣ ርዝቅ ነው አይደል እንዴ? ዓፊያ ሲሳይ ነው፣ ርዝቅ ነው። ዕልም ርዝቅ ነው። ልክ እንደዚሁ የአላህ ርዝቅ አይጠፋም። ዒባዳ ራሱ ርዝቅ ነው። ቁርአን መቅራት ራሱ ርዝቅ ነው። ይሄ ሁላ ርዝቅ ነው ማለት ነው። ይሄ ሁላ አላህ ይከፍትልሃል፣ ይረዝቅሃል። በየፊናው በማታውቀው መልኩ አላህ ይረዝቅሃል ማለት ነው። ወመን يتق الله يجعل له مخرجا ويرزقه من حيث لا يحتسب ብሎ ማለት ያበለዋል ብቻ አይደለም። ነዓም ያበለዋል። ነገር ግን ያበለዋል ብቻ ሳይሆን ባላሰበው በኩል ዓፊያ ይሰጠዋል፣ ባላሰበው በኩል ልጅ ይሰጠዋል። እሱ ብዙ ሳይጨነቅ ብዙ ሳይለፋ ማለት ነው። ልክ እንደዚሁ ባላሰበው በኩል ዕልም ይሰጠዋል ማለት ነው። ሙሐደራ ያዳምጣል፣ የሆነ ፋይዳ ይዛል። ሙሐደራ ዕልም ደርስ ይቀመጣል፣ ሳያስበው እሱ ሼህ ኡስታዝ ይሆናል። ቀስ ብሎ ሼህ ይሆናል።
في طلب العلم فما نال نور العلم إلا من
وكل بدعة ضلالة، أعاذني الله وإياكم من البدعة والضلالات والنار. معشر الإخوة، فإن الله سبحانه وتعالى خلقنا وأوجدنا في هذه الدنيا لغاية عظيمة، ألا وهي تحقيق عبودية الله سبحانه وتعالى وحده، وجعل لنا أرزاقا ومناكب نمشي في الأرض نطلبها من حيث جعلها الله سبحانه وتعالى. إخواني الكرام، አላህ سبحانه وتعالى እዚች ዱንያ ላይ ሲያስገኘን ለትልቅ ለሆነ ግብ ነው፣ ትልቅ ለሆነ ዓላማ። ألا وهو كما هو معروف لديكم تحقيق عبودية الله سبحانه وتعالى። አላህን سبحانه وتعالى በብቸኝነት ለማምለክ ነው የተፈጠረው። وجعل الله سبحانه وتعالى لنا أسبابا نتقوى بها في عبادة الله سبحانه وتعالى። አላህን ስንገዛ የምንባረታታበት የምንኖርበት መዓይሽ አደረገልን አላህ Subhanahu Wa Ta'ala እዚች ዱንያ ላይ ርዝቅን አላህ Subhanahu Wa Ta'ala ከፈተልን። ثم جعل الله سبحانه وتعالى لنا أسبابا نطلبها عندها። ሰበብ አላህ Subhanahu Wa Ta'ala አደረገልን ለዛች ለርዝቅ ማለት ነው። መዓይሽ ህይወታችን እንድንኖር፣ አላህን በትክክል እንድንታዘዝ፣ አላህን በትክክል እንድናመልከው ማለት ነው። ኢኽዋኒ ፊላህ፣ ርዝቅ ለሁ ብዙ ሰበብ አለው። ከነዛ ሰበቦች ዋነኛውና አያሌው ሰበብ ተቅዋ አላህ Subhanahu Wa Ta'ala፣ አላህን Subhanahu Wa Ta'ala መፍራት ትልቅ የሆነ የርዝቅ ባብ ነው። يقول الله سبحانه وتعالى في كتابه: ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። በአላህ የተወከለ የሆነ ሰው፣ አላህን የሚፈራ የሆነ ሰው መውጫ ቀዳዳ እናበጅለታለን ከገባበት ችግር። የገባበት ችግር ድህነት ነው፣ ችግር፣ ራብ፣ ጥማት፣ አላህ መውጫ ቀዳዳ ያደርግልሃል። ዓፊያ አጥተሃል፣ ዓፊያ ይረዝቅሃል። ልጅ አጥተሃል፣ ልጅ ይረዝቅሃል። መታ ኢዛ ኩንተ ሙተቂያን ሊላሂ ስብሓነሁ ወተዓላ፣ አላህን የምትፈራ ከሆንክ ማለት ነው። هذا وعد الله فوعد الله لا يخلف። የአላህ ቃል አይታጠፍም። التقوى سبب كل خير، سبب كل فوز وفلاح عند الله سبحانه وتعالى في الدنيا وفي الأخرى. العاقبة تكون للمتقين። መጨረሻው መደምደማው ለሁሉም ለማን ነው? ለሙተቆች ነው፣ አላህን ለሚፈሩ ነው። ولهذا التقي الذي يجعل بينه وبين الله سبحانه وتعالى وقاية فهذا المرزوق بإذن الله عز وجل። በአላህና በሱ መካከል ከሱ በአላህ ቅጣትና በሱ መካከል የሚጠብቀው የሆነ ያደረገ ነገር ያደረገ የሆነ ሰው ይህ ነው መርዙቅ ብሎ ማለት። يرزقه الله سبحانه وتعالى علما نافعا። إن تتقوا الله يجعل لكم فرقانا። አላህን የምትፈሩ ከሆነ ፉርቃን መለያ بين الحق والباطل ይህን ይረዝቀዋል አላህ Subhanahu Wa Ta'ala። التقي لله سبحانه وتعالى يرزق نورا يمشي فيه بالناس። قال سبحانه وتعالى في كتابه: يا أيها الذين آمنوا اتقوا الله وآمنوا برسوله يؤتكم كفلين من رحمته ويجعل لكم نورا تمشون به بين الناس تمشون به። ምን ይላል አላህ Subhanahu Wa Ta'ala? እናንተ አማንያን ሆይ ብሎ ይጣራል ጌታችን ከአርሽ በላይ ሆኖ። እናንተ አማንያን ሆይ፣ በእኔ አንድነት ያመናችሁ፣ በሙሐመድ መልእክተኝነት ያመናችሁ፣ ያ መን ሰለምቱም ሊላህ ወያ መን አመንቱም ቢላሂ ረባ ወቢሙሐመድን ነቢያ ወያ መን ረደይቱም ቢዲን الإسلام ዲና። هذا نداء الله سبحانه وتعالى. يا أيها الذين آمنوا اتقوا الله፣ አላህን ፍሩ። እናንተ አማንያን ሆይ አላህን ፍሩ። ወአሚኑ ቢረሱሊህ፣ በመልእክተኛውም ልክ እንደዚሁ እመኑ።
ይህም ማድረጋችሁ አላህን መፍራታችሁ በነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ የሆነ እምነትን ማመናችሁ ይሄ ምንድነው? ዩእቲኩም ክፍለይን ሚን ረሕመቲህ፣ አላህ ከረሕመቱ ሁለት ክፍል ይሰጣችኋል ማለት ነው። ሁለት ጎሳ ይሰጣችኋል አላህ Subhanahu Wa Ta'ala። ወየጅዐል ለኩም ኑራን ተምሹነ ቢህ፣ ብርሃንም ያደርግላችኋል ማለት ነው። ወየግፊር ለኩም፣ ወንጀላችሁንም ያብስላችኋል ይላል አላህ Subhanahu Wa Ta'ala። ሀዛ ኩሉ፣ ይሄ ሁሉ ርዝቅ ነው። ለማን? አላህን ለሚፈራ ለሆነ ሰው። فالأرزاق كلها لمن يتقي الله سبحانه وتعالى. الذي يتقي الله كما أسلفنا يرزق علما ويرزق الخير كله. معشر الإخوة، إن من أسباب فتح الأرزاق علينا لهو القيام بأمر الصلاة وأن نأمر من تحت أيدينا من الأهالي. ልክ እንደዚሁ አላህ Subhanahu Wa Ta'ala የርዝቅን በር የሚከፍትበት የሆነ ኸይር ዒባዳ አይነት መካከል አንደኛው ሰበብ አይነት መካከል አንደኛው ምንድነው? ኢቃመቱ الصلاة፣ ሶላትን ቀጥ አድርጎ መስገድ። يقول الله سبحانه وتعالى في كتابه الكريم: وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى. وأمر أهلك بالصلاة، ቤተሰቦችህን በሶላት እዘዛቸው አንተ ሙሐመድ ሆይ ይላል አላህ Subhanahu Wa Ta'ala ታላቁ ጌታችን። واصطبر عليها وكذلك أنت اصبر عليها واظب عليها፣ ልክ እንደዚሁ አንተም አንተ ሙሐመድ ሆይ ጠንክር፣ ሰብር፣ ጽናባት እዛች ሶላት ላይ፣ ቤተሰቦችንም አጽና በዛ ላይ። ላ ነስአሉከ ሪዝቃ፣ ሪዝቅን እኛ አንጠይቅህም ይላል አላህ Subhanahu Wa Ta'ala። ሪዝቅን አላህ አይጠይቀንም እኛም ማለት ላ ነስአሉከ ሪዝቃ ነሕኑ ነርዙቁክ፣ እኛ እንረዝቅሃለን ይላል አላህ Subhanahu Wa Ta'ala። ወልዓቂበቱ ሊተቅዋ፣ ወልዓቂበቱ መጨረሻው መደምደሚያው ኺታሙ ለማን ነው? ልልሙተቂን፣ አላህን ለሚፈሩ ለሆኑ ሰዎች ነው። ወሊሃዛ الصلاة من أبواب الأرزاق፣ የርዝቅ ባብ ከሚባለው መካከል ሰበብ ከሚባለው መካከል ልክ እንደዚሁ ሶላት ነች ማለት ነው። ልክ ሱቃችን ሂደን ጉድ ጉድ እንደምንለው ርዝቅ ለመፈለግ፣ ልክ እንደዚሁ እርሻችን ሂደን ጉድ ጉድ እንደምንለው፣ ልክ እንደዚሁ ሌሎች ሰበቦች ላይ ዛሂር የሆነ ሰበብ ላይ ዱንያዊ የሆነ ሰበብ ላይ ጉድ ጉድ እንደምንለው ርዝቅ ለማግኘት፣ ልክ እንደዚሁም ሶላት ላይ ደፋ ቀና ካልን አላህ Subhanahu Wa Ta'ala ርዝቃችን እሱ ተከፍሎ አድርጓል። ላ ነስአሉከ ሪዝቃ፣ ርዝቅን እኛ አንጠይቅህም፣ ነሕኑ ነርዝቁክ፣ እኛ እንረዝቅሃለን እያለ ነው አላህ Subhanahu Wa Ta'ala። ወሃዛ ወዕዱ ላህ Subhanahu Wa Ta'ala ወሃዛ ከላሙ ረቢል ዓለሚን ወመን አስደቁ ሚነላሂ ቂላ። በንግግር በኩል ማን እውነተኛ ተናጋሪ አለ ከአላህ የበለጠ ይሆን? ሃዛ ከላሙ ረቢል ዓለሚን፣ የዓለማቱ ጌታ የአላህ ነው። ስለዚህ የአላህ ቃል አይታጠፍም። ሰጋጆች ሶላታቸውን ቀጥ አድርገው የሰገዱ ቤተሰቦቻቸውን ያሰገዱ አላህ ርዝቅ እንደሚረዘቃቸው ቃል ገብቷል ማለት። ስለዚህ ትልቅ የሆነ ሰበብ ነው። ለምንድን? ሪዝቅ ለማግኘት ሶላትህን ቀጥ አድርገህ መስገድህ ማለት ነው። አምስት አውቃት ሶላት መስጂድ መጥተህ መስገድህ፣ ቤተሰቦችህ ሚስትህ እየሰገደች ነው፣ እንዴት ነው አስተጋገዷ? እናትህ እየሰገደች ነው፣ ልጅ ካለህ ልጆችህ እየሰገዱ ነው። ያን ነገር ማወቅህ ማስተማር ሶላት አስተጋገድህ ያ ኸይር ነው ማለት ነው። لأن هذه الصلاة عماد الدين፣ የዲን ምሰሶ ነች። وثاني أركان الإسلام ومبانيه العظام። ሶላት ብሎ ማለት የዲን ምሰሶ ነች። ሶላት ብሎ ማለት ሁለተኛው የዲናችን አርካን ነች። ትልቅ ከተገነቡባት ይሄ ዲን ከተገነቡበት ዋና ዋና ከሚባል ነገር ነው ሶላት ብሎ ማለት። ለዛም አላህ Subhanahu Wa Ta'ala ትልቅ የሆነ ቦታ ስላለ አንተ ብቻ ሶላትህን ቀጥ አድርገህ ስገድ፣ እኛ እንረዝቅሃለን አንተ ሙሐመድ፣ ልክ እንደዚህም ቤተሰቦችን አሰግድ ብሎ ያዛቸዋል ማለት ነው በቁርአኑ ላይ። إخواني في الله، ومن أسباب الأرزاق التي يستجلب بها العبد الرزق الطيب من عند الله سبحانه وتعالى لهو الاستغفار استغفار الله سبحانه وتعالى ወደ አላህ ስብሓነሁ ወተዓላ መመለስ እስትግፋር ማድረግ فاتح للأرزاق ርዝቅን ከፋች። اسمعني يا أخي والله ርዝቅ ከፋች የሆነ ነገር ነው። አብዛ እስትግፋር በመንገድህም ስትሄድ፣ ስትወጣ፣ ስትቀመጥ፣ ስትነሳ በማንኛውም ሁኔታ ላይ እስትግፋር አብዛ። አስተግፊሩላህ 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 ርዝቅ ይከፍትልሃል አላህ Subhanahu Wa Ta'ala። ርዝቅ ቢአንዋዕህ ርዝቅ ምናልባት እኛ ርዝቅ ሲባል ገንዘብ፣ የሚበላ የሚጠጣ ብለን እናስብ እንችላለን። ነገር ግን ርዝቅ የሚባለው ነገር ከዚህ የሰፋ የሆነ ነገር ነው። ልጅ ሲሳይ ነው፣ ርዝቅ ነው አይደል እንዴ? ዓፊያ ሲሳይ ነው፣ ርዝቅ ነው። ዒልም ርዝቅ ነው። ልክ እንደዚሁ የአላህ ርዝቅ አይጠፋም። ዒባዳ ራሱ ርዝቅ ነው። ቁርአን መቅራት ራሱ ርዝቅ ነው። ይሄ ሁላ ርዝቅ ነው ማለት ነው። ይሄ ሁላ አላህ ይከፍትልሃል፣ ይረዝቅሃል። በየፊናው በማታውቀው መልኩ አላህ ይረዝቅሃል ማለት ነው። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ብሎ ማለት ያበለዋል ብቻ አይደለም። نعم ያበለዋል። ነገር ግን ያበለዋል ብቻ ሳይሆን ባላሰበው በኩል ዓፊያ ይሰጠዋል፣ ባላሰበው በኩል ልጅ ይሰጠዋል። እሱ ብዙ ሳይጨነቅ ብዙ ሳይለፋ ማለት ነው። ልክ እንደዚሁ ባላሰበው በኩል ዒልም ይሰጠዋል ማለት ነው። ሙሐደራ ያዳምጣል፣ የሆነ ፋይዳ ይዛል። ሙሐደራ ዒልም ደርስ ይቀመጣል፣ ሳያስበው እሱ ኡስታዝ ይሆናል። ቀስ ብሎ ሼኽ ይሆናል። አላህ ይረዝቀዋል ዒልም ማለት ነው ሳያስበው። ወከዛሊከ ሌላም ቁጥር ማለት ነው አላህ ይረዝቀዋል ማለት ነው በፈለገበት ሁኔታ። እስትግፋር ማድረጋችን ልክ እንደዚሁ የርዝቅ በር ከፋች ነው። አላህ ምን ይላል በቁርአን ስለ ነቢዩላህ ኑህ ሲናገር ሱረቱ ኑህ ላይ وقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። አላህ ምን ይላል ስለ ነቢዩላህ ኑህ ሲናገር ቅሳው فقلت استغفروا ربكم إنه كان غفارا እስትግፋር አድርጉ ብያልኩኝ አሉ ነቢዩላህ ኑህ ማለት ነው። إنه كان غفارا እሱ አላህ Subhanahu Wa Ta'ala መሃሪ የሆነ ወንጀል መሃሪ የሆነ ጌታ ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين يرسل السماء عليكم مدرارا ሰማይንም ልክ እንደዚሁ በዝናብ ያወርድላችኋል፣ ዝናብ ይሰጣችኋል ማለት ነው።
أمسينا وأمسى الملك لله.
يرسل السماء عليكم مدرارا ويمددكم بأموال وبنين በልጆችም አላህ ምን ያደርግላችኋል? ይሰጣችኋል፣ ያግዛችኋል። ልጅ በልጅ ያደርግሃል። يا أخي تخيل እስኪ እንደው አንድ 30 40 ልጅ ቢኖርህ ማለት ነው። ያ ሁላ ቁርአን እየቀራ ያ ሁላ ሶላት እየሰገደ لا إله إلا الله ما أعظمها من رزق ምንኛ የላቀ የሆነ ርዝቅ ነው። لا إله إلا الله አላህ ይረዝቀን ሁላችን ትልቅ የሆነ ርዝቅ። يمددكم ربكم يمددكم بأموال وبنين ልክ እንደዚሁ በገንዘብ በልጆችም አላህ ያንበሻበሻችኋል። ويجعل لكم جنات ልክ እንደዚሁ የአትክልት ቦታዎችንም ያደርግላችኋል። ويجعل لكم أنهارا ወንዞችም እንደዚሁ ያደርጉላችኋል። የሚያምር የሆነ ወንዝ ጠርጎ የሚወስድ ሳይሆን የሚጠቅም የሆነ ወንዝ፣ መሬት እየጎረደ የሚወስድ ሳይሆን ምን ይሆን የሚያምር የምታለማበት የሆነ ወንዝ ማለት ነው። አላህ ያደርግላችኋል። ይሄ ሁላ ምን ላደረገ ነው? አላህን አምጾ የሆነው ይሁን ትምህርት መማር አለብኝ፣ ኢንጂነር መሆን አለብኝ፣ እክትላጥ እያገብቶ እዛ የሚጨማለቅ ሰው ነው? لا والله። ወይንስ የሆነው ይሁን ብሎ እዛ የማይረባ ስራ ውስጥ ሪባ ውስጥ ተዘፍቆ በዛ በባንክ ቤቱ በምን ተዘፍቆ የሚሰራ ነው? لا፣ ይሄም አይደለም። ለማን ነው ይሄ ሁላ ተዘጋጀው ያዘጋጀው አላህ Subhanahu Wa Ta'ala? ለማን ይመስላችኋል? ለማንም እኮ አይደለም፣ እስትግፋር ለሚያደርግ ለሆነ ሰው። وما هي أول الآية فقلت استغفروا ربكم إنه كان غفارا። እስትግፋር አድርጉ፣ እስትግፋር ላደረገ ሰው ነው ይሄ ማለት ነው። አላህን ለፈራ የሆነ ሰው ነው ማለት ነው። ወላሂ አላህን ስላመጽክ አንተ ምንም አይነት ርዝቅ አታገኝም። በል ربما ርዝቁ ካንተ ሊሸሽ ይሄዳል፣ ሊሸሽ ይችላል። لا إله إلا الله። ስለዚህ እስትግፋር ማድረጋችን ወደ አላህ መመለሳችን ትልቅ የሆነ ሰበብ ነው ርዝቅ ለማግኘት ማለት ነው። ርዝቅ ለማግኘት ትልቅ የሆነ ሰበብ ነው። ለዛ ነው ነብዩ عليه الصلاة والسلام እስትግፋር ላይ በጣም ብርቱ የነበሩ ነበሩ። ለኛ አርአያ ሞዴል የሆኑ ነበሩ። ነብዩ عليه الصلاة والسلام ምን ይላሉ? يا أيها الناس استغفروا الله وأنا أستغفر الله وأتوب إليه في اليوم 100 مرة። እናንተ ሰዎች ሆይ አሉ ነብዩ عليه الصلاة والسلام استغفروا الله አላህን እስትግፋር መሃርታ ጠይቁ።
እኔ በቀን ውስጥ 100 ጊዜ ወደ አላህ እስትግፋር አደርጋለሁ ተውባም አደርጋለሁ አሉ ነብዩ عليه الصلاة والسلام። ትልቅ የሆነ ዒባዳ ነው። ሪዝቅን የምታገኝበት ዱንያ ላይ ከአኺራ በፊት ማለት ነው። ወንጀልህ ከመማሩ ባሻገር ሌላ ብዙ ኸይር የምታገኝበት ማለት ነው። እስትግፋር በማድረግህ ልክ እንደዚሁ አላህ Subhanahu Wa Ta'ala ወንጀልህን ይምርልሃል፣ ኸይርም ልክ እንደዚሁ ሐሰና ይጽፍልሃል፣ ልክ እንደዚሁ ዱንያም ላይ ያጣቅምሃል፣ ይረዝቅሃል ማለት ነው። አላህ Subhanahu Wa Ta'ala እስትግፋርን አብዛ። እንዴት ነህ አንተ? ቤትህ ደካማ ነህ፣ ደሃ ነህ፣ ችግር አንቦሳቅሎሃል። ያ አኺ እስትግፋር አድርግ፣ ወላሂ አላህ ይረዝቅሃል። ኢማን አላህ ይረዝቅሃል። ችግር እንኳን ቢያጋጥምህ ታልፈዋለህ፣ ምንም አይመስልህ። አላህ ዒልም ይረዝቅሃል። ሁሉንም ማለፍ የምትችልበት የሆነ ኸይር ይረዝቅሃል። ስለዚህ እስትግፋር ማድረግ ትልቅ የሆነ በር ነው። وكذلك من أعظم الأسباب التي تجتلب به الأرزاق الطيبة الحسنة ምንድነው? الإنفاق في سبيل الله سبحانه وتعالى። ሌላው ሰበብ ምንድነው?